ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ ሳምንታዊ የኢኮኖሚ ውይይታችንን እንጀምራለን። ውይይታችንን ከመጀመራችን በፊት ለመላው እናቶች እንኳን ለእናቶች ቀን አደረሳችሁ እያልን መልካም ምኞታችንን እንገልጻለን። እንዲሁም ለእስልምና እምነት ተከታይ አድማጮቻችን በሮመዳን ጾም ማጠናቀቂያ ላይ ለምትገኙ ሮመዳን ከሪም፣ እንዲሁም በኢድ ዋዜማ ላይ በመሆናችሁ ኢድ ሙባረክ እያልን መልካም ምኞታችንን እንገልጻለን። ለክርስትና እምነት ተከታዮች እንኳን ለዳግማ ትንሳኤ አደረሳችሁ። ከእውቁ accountant ና የቲኬ ሾው አዘጋጅ ጋር የተወያየን የተለያዩ ከእናንተ የተነሱ ጥያቄዎችን አንስተን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አቶ ተካ፣ እንደምን ሰነበቱ?
እግዚአብሔር ይመስገን። Thank you፣ በጣም አመሰግናለሁ invite ስላደረከኝ። በአሁኑ ጊዜ ህዝባችን በሚፈልገን ጊዜ ነው ምንመጣው ያለን። እስቲ እንወያይና ነገሮችን እንተንትናቸው።
ከልብ አመሰግናለሁ። እንግዲህ ባለፉትም ጊዜያት ጠቀስ አድርገነው ነበር። እስከ September ድረስ የአዲሱን የኢኮኖሚ ድጋፍ ተከትሎ በየሳምንቱ ለ25 ሳምንታት 300 ዶላሩ የፌዴራል ድጋፍ ነበረ። ይሄ ድጋፍ ሰራተኛው ወደ ስራ መግባት አልቻለም በሚል የሪፐብሊካን ፓርቲ የሴኔት አባላት፣ የኮንግረስ አባላት ጥያቄ እያነሱበትና እንዲቋረጥ እየጠየቁ ያለበት ሂደት አለ። ይሄ ጉዳይ ምን ደረሰ? ምናልባት በእርግጥስ የሚያመጣው ተጽዕኖ አለ ወይ? ሊያቋርጡት የሚችሉበት እድልስ አለ ወይ?
በጣም ጥሩ ጥያቄ ነው የጠየቅከኝ። ይሄ ነገር መመለስም ያለበት ነው። እስቲ በቁጥር እንተንትነው። ይሄ አሁን አዲሱ የሚመጣው ያልተጀመረ ለ25 ሳምንት 300 ብር በነፍስ ወከፍ፣ ማለት የሚሰራ አባት ወይም የሚሰራ እናት ሁለቱም 300 የሚያገኙበት ሁኔታ ባይደን ፈጥረዋል። ኮንግረስም አሳልፎታል። ያሳለፉትም ደግሞ ዴሞክራት ፓርቲዎች ናቸው። ከመጀመሪያው ሲነሳ ይሄ unemployment እየቀጠለ በሚመጣበት ጊዜ ሰዎች የመስራት እድላቸው፣ የመስራት ፍላጎታቸው ይቀንሳል የሚል ነበር። ቁጥሮች አይዋሹ፣ ቁጥሮች እንናገር። ይሄ payment ለአንድ አመት ቢሆን፣ ለአንድ አመት ቢሰጥ፣ 25 ሳምንት ሳይሆን ለ52 ሳምንት ቢፈጠር እያንዳንዱ 15,600 ያገኛል። 15,600 አንድ ቤተሰብ ልናካሄደው የማንችልበት income ነው። አንድ ማክዶናልድ የሚሰራ የ16 ወይም የ17 ዓመት ልጅ 18,000 ያገኛል። እንዴት አድርጎ ነው 15,600 ከስራ እንድንገለል የሚያደርገን? የለም ስራ አንፈልግም፣ 15,600 ማግኘት ይቻላል የምለው። ፖለቲካ ሁልጊዜ በጣም ከባድ ነው። በቁጥር ስታየው ግን meaning ኡን በደንብ አድርገው ይገልጸዋል። Yes፣ አንዳንዱ ለማይሰሩ ማለት ፍላጎት የሌላቸው 15,600 ቁጭ ብለው ለማግኘት በአመት ማለት ነው አናገኝም፣ ግን ሊጠቅማቸው ይችላል። ግን ቤተሰብ ሊያካሄድ ይችላል? Absolutely no። አሁን የምለው ምንድን ነው፣ ዴሞክራቲክ ፓርቲ ያሳለፈውን ሪፓብሊካኖቹ የሚቃወሙት minimum wage የሚያገኝ ሰው፣ lowest የሚያገኝ ሰው ሊሰራ አይፈልግም ነው የሚሉት ያለው እንጂ 20,000፣ 30,000፣ 40,000 የሚያገኘው የነበረ ሰው 300 በየሳምንቱ አገኛለሁ ብሎ ለ25 ሳምንት ስራውን አይተው። ሌላው በጣም እንድንረዳው የምፈልገው አንድ ግለሰብ let's say 30,000 ብር የሚያገኝ የነበረ unemployed ሆኖ ይሄ 300 ቢያገኝ ስራ ቢፈልግ እኮ ወዲያውም አያገኘውም ስራው። Training አለበት፣ ጊዜ አለበት፣ ይህ ጊዜ ይፈጃል። So ሪፓብሊካኖቹ ለ argument ምቹ ናቸው። ገና ነገሩ ሳያልፍ ነው እንትን የሚያደርጉትና
ከመጽደቁም በፊት አስቀድመው ይቃወሙ ነበርና።
ይቃወሙ ነበርና sense ም አይሰጥም እኮ። እኔ አሁን 300 በየሳምንቱ ባገኝ ለ25 ሳምንት ስራዬን አልተውም፣ cover ሊያደርግልኝ አልችል። ይሄን ነው ማየት ያለብን። ሪፓብሊካኖቹ ይሄን win ለማድረግ ስራ መፍጠር አለባቸው። ስራ ይፈጠራል፣ yes ይፈጠራል። እኛ የምናድገው ከስራ ብቻ ነው፣ ከ unemployment benefit አይደለም የምናድገው። እኔ ህዝባችንን የምለው unemployment ኡ ሊያገለግል ይችላል፣ ግን ዘላቂ መሆን የለበትም። ስራ ጥሩ ካገኘን ግን መግባት እንዳለብንና መስራት እንዳለብን ነው። ይሄ ደግሞ በሂደቱ የምናገኘው ነው እንጂ አሁን ልንወስነው የምንችል ነገርም አይመስለኝም።
እንግዲህ ምናልባት state ኦቹም አንዳንድ እርምጃዎች ከስራ አጥ አመልካቾች ጋር ደረጃ በደረጃ እየወሰዱ የመጡበት ዋናው ምክንያት ሰራተኛ ወደ ስራው መመለስ አይፈልገውም የሚለው እንዲሁ አቤቱታ፣ አንዳንድ ቀጣሪዎችም ሰራተኛ አጣን የሚል አስቀድመው ዘግተው የነበሩ ቢዝነሶች አሁን ሲከፈቱ ሰራተኞቻቸው እንግዲህ state የመቀየር ሁኔታ ይኖራል። የሚኖሩበት state ን በስራ አጥ ክፍያ በስራ በሚገኝ ገቢ መተዳደር የማይቻልበት ሁኔታ የመጣበት ሁኔታ ለቀው ሄዱ ሁሉ አሉ እና ይሄን ሁሉ ታሳቢ ያደረገ ሲሆን በሌላ በኩል ግን ወቀሳውን በሙሉ አንድ ጋር በማድረግ ምን ያህል ይሳካላቸዋል? አሁን የሪፐብሊካን ፓርቲ ይህንን ለማቋረጥ
ይሳካል ብዬ አላምንም። Because ስራ የምትሰራው minimum ወጪህን cover ሊያደርግልህ የሚችል ደረጃ ስትደርስ ነው። አሁን አንዳንድ ሰዎች መቀጠር ጀምረዋል። የተቀጠሩት ግን በ minimum wage ሊሆን ይችላል። Minimum wage ኡ ግን cover ሊያደርግላቸው አይችልም። Technically ምንድን ነው ማየት ያለብን? ይሄ የማገኘው ስራ ወጪን cover ያደርገዋል፣ ይሄ የማገኘው ስራ mortgage ይከፍላል ወይ፣ ይሄ የማገኘው ስራ rent ኤ ይከፍላል ወይ የሚል ጥያቄ ነው በግላችን ማቅረብ ያለብን። ስራ ስላገኘህ መግባት አለብህ ማለት የሚለው በጣም ድፍን የሆነ ሊሰራ የማይችል logic ነው፣ ሊሰራ የማይችል አስተሳሰብ ነው። አሁን ህዝባችንን የምመክረው እንደ individual፣ እንደ አባት፣ እንደ ወንድም የምመክረው ስራ አለ፣ ተከፍቷል፣ apply አርጉ፣ ለስራ ፈቃደኛ መሆናችሁን አሳዩ። ግን ወጪዋችሁ cover የማያደርግ ከሆነ ከድህነት ወደ ድህነት ልንሄድ አንችልም። አሁን ተወጥረናል። ሁላችንም ነው by the way፣ ብዙዎቻችን ነው የምላችሁ ያለው። የተወጠርነውን ያህል ፋታ ስናገኝ ብቻ ነው ስራ ልንገባ የምንችለው እንጂ ውጥረት እያለን ወደ ውጥረት አንገባም። Because income ኡ ደግሞ በ unemployment ም ሊያቆም ነው። በዚያም ደግሞ ቢሄድ ኑሯችንን ከፍ ሊያደርገው አይችልም።
ከልብ አመሰግናለሁ። ሌላው እንግዲህ የኢኮኖሚ ድጋፉን ተከትሎ አንዳንዶቹ ነገሮች እየዘገዩ ነው የሚታወቁትና ብቻቸው ልጆቻቸውን የሚያሳድጉ እናቶች ወይም ልጆቻቸውን የሚያሳድጉ አባቶች ወይም በኃላፊነት ለማሳደግ ኃላፊነቱን የወሰደ ወገንን ለመደገፍ የሚቻልበት ሁኔታ አለ የሚል መረጃ እየወጣ ነውና ይሄ እንዴት ነው ተግባራዊ የሚሆነው? ቀደም ሲል ከነበረው ከ child credit የተለየ ነው ወይ?
እንግዲህ ምን መሰለ፣ ይሄ የ economic stimulus ስንናገር አንዳንዴ ፌዴራላዊ የሆነ ህጉ ነው የምናገረው፣ አንዳንዴ በ state የወጣውን ነው የምናገረው፣ አንዳንዴ በ county የወጣውን ነው የምናገረው፣ አንዳንዴ በ city የወጣውን ነው የምናገረው፣ አንዳንዴ በ precinct ትንሿ አካል የ city ነው የምናገረው። ሁሉን ነገር ለመጨረስ አንችልም። ይህ stimulus package በቀጥታ single mother ወይም ደግሞ single father፣ by the way ብዙ single father ም እንዳሉ ለመናገር እወዳለሁ። ሁልጊዜ የሚታየን እኛ single እርዳታ የተዘጋጀ እንዳለ ነው። ይሄ እርዳታ በብዙ መልክ ነው ያለው። አንዳንዴ በ food stamp ሊሆን ይችላል፣ አንዳንዴ በሌላም ሊሆን ይችላል። ይሄ ልናውቀው የምንችለው በተለይ rental income፣ ሌሎችም financial የሆኑ እርዳታዎች፣ ሌላም በ food stamp ቢሆን፣ በ EBT ም ቢሆን፣ በ SNAP ም ቢሆን እነዚህ ለቤተሰብ የሚሰጡ ግልጋሎቶች ናቸው። ማሰብ ያለብን ፌዴራሉ መጥቶ ሊያድነን አይችልም። County ዎቹ ተደማጭነት ያላቸውና አንዳንድም እየሰጡ ናቸው። Single mother rent ሊያስቸግራት ይችላል። Single mother ልጇን የመመገብ ችግር ሊኖራት ይችላል። Single father እያልኳችሁ ነው። በጣም stress እያደረኩ ነው። ይሄ because ብዙ ጊዜ አይታዩ። Single father የልጁን የመመገብ ችግር አለው። ልጁን የማስተዳደር ችግር አለው። ልጁን ልብሷና ሌሎችም ነገር የመስጠት ችግር አለው። Help አለ። Help ኡን ግን የምናገኘው county ውን በመደወል፣ city ውን በመደወል ነው። እንግዲህ ይሄ ነው ልላችሁ አልችልም። Help ኡ ግን እንዳለ ነው።
ግን
Financial help አለው፣ የምግብ እርዳታም አለው።
አቶ ተካ፣ ምናልባት ከዚህ ቀደምም ያው የማይሰሩ ሰዎች ከሆኑ በየ state ኡ ያው መስፈርቱ ይለያያል። በዛ ደረጃ food stamp ም ሆነ ሌላ የሚሰጥበት አግባብ አለና ምናልባት ይሄ በተለየ መንገድ ቢሰሩም ብቻቸው ልጆቻቸውን ለሚያሳድጉ የሚሰጥ ተጨማሪ ድጋፍ ነው ማለት ነው።
Yes, አለ። እዚህ ጆርጂያ ሁሉ አለ። ግን ፌዴራዊ የሆነ እንትን የለውም። በየ administration ኑ እዚህ ጊዜ ማየት ያለብን የአሜሪካ መንግስት ፌዴራል ብቻ አይደለም የሚያስተዳድረው፣ ሁሉም መንግስት ናቸው። የራሳቸው ባጀት አላቸው። ፌዴራል አለ፣ state አለ፣ county ው አለ፣ city ው አለ። አንዳንዴ በጣም ይገርማችኋል። City ው የሚሰጠው እርዳታ አለ እና single mother እና single father ከሆናችሁ ይሄን ጥያቄ ወደ county ው ደውሉና ጠይቁ። County ው እንዴት እናገኛለን የሚሉ ሰዎች አሉ። ምንም ችግር የለውም እኮ ፌስቡክ እስካገኛችሁ ድረስ ያኛውም ለማግኘት ትችላላችሁ። Yes, county ው ቁጥር easy ነው። DeKalb County የሚኖር ሰው DeKalb County ብሎ ጉግል ቢያደርግ ቁጥሩ ይገኛል። እና እነሱን ደውላችሁ እኔ single father ነኝ፣ እኔ single mother ነኝ፣ father ነኝ mother ነኝ ብሎ ደውሎ እርዳታ የሚሰጥ አለ ወይ ቢል no ቢሉት ሌላ ድርጅት አለ ወይ የሚያግዘኝ ቢል ሁሉ ለማግኘት ይችላል። አለ። አዎ አውቃለሁ። በየ state ኡ እንዳለ ነው። ግን ሁሉም state ኦች አንድ ስላልሆኑ ይህን ቁጥር ደውሉ፣ ይህን ምናምን አድርጉ ለማለት አንችልም። አንዳንዴ የራሳችን effort በጣም ወሳኝ ነው።
ከልብ አመሰግናለሁ። እንግዲህ ይሄን ሁሉም ሰው በየሚችለው መንገድ መሞከር።
ሌላ ግን ላቋርጥህ።
ይቀጥሉ።
Mother's Day ነው።
ልክ ነው።
Father's Day እንኳን ሌላ ቀን ነው። ስለሱ ልናገር ትንሽ ጊዜህን ልውሰድብህና።
ይቻላል፣ ይቻላል። እንዴ ይቀጥሉ አቶ ተካ።
ስለ mother ስንናገር ማለቂያ የለውም። Mother ሰጪ ናት እንጂ ተቀባይ አይደለችም። እኔ የአጋሜ ሰው ነኝ፣ የትግራይ ሰው ነኝ። አጋሜ አውራጃ ተወላጅ። አጋሜ አውራጃ ዋና ከተማው አዲግራት የሚባለው። አንድ እብድ ሴት ነበረች። እብድ ድንጋይ ትወረውራለች፣ ሰዎች ትፈነክታለች፣ ከሰው ጋር ትጋጫለች። Violent የሆነች ሴት ማለት ነው። እና እቺ ሴት እኔ elementary እያለሁ ነበረች። 5-6 ዓመት ነው የማውቃት። እንደ እብድ ማለት ፒያሳ ነው የምትኖረው፣ ፒያሳ ነው የምታድረው።
እዛው አዲግራት ውስጥ ፒያሳ የሚባለው ቦታ ማለት ነው።
ፒያሳ መሀል ከተማ ትምህርት ቤታችን እና ፒያሳው እዚያው walking distance ነው። But maybe 300 yards ይሆናል። እና እቺ ግለሰብ አንዱ አስረገዛት። ስታረግዝ ሆዷ ትልቅ እየሆነ ሲመጣ አይቼዋለሁ። እኔ ምናልባት 8 ዓመት 9 ዓመት ይሆነኛል። አረገዘችና ወለደች። ሆስፒታል አይደለም የወለደችው፣ መንገድ ላይ ነው የወለደችው። በእኛ ሀገር ሆስፒታልም አልነበረም። አንዷ አዋልዳ ልትሆን ትችላለች። ወለደችና ወለደች ሲሉኝ እኔ ከትምህርት ቤት ሂጄ አይቻታለሁ። እቺ እብድ የነበረችው ሴት ልጇን አቅፋ እየሳመች ነው ያየኋት። ጡቷ እያጠባች ነው ያየኋት። ከዚያ በኋላ ድንጋይ ወርዋሪ አልነበረችም። በየቀኑ በየ2 ሰዓት አንዳንዴም ሶስቴ በቀን አያት ነበር። ሳያት violence ኡ የላት፣ እብደት ሁሉ የላት። ልጇን እየሳመች አንድ ሳምንት 2 ሳምንት ከቆየች በኋላ አንድ family sponsor አረጋትና ወደ ቤታቸው አገቧት። እናት እብድም ብትሆን ለልጆቿ ምን ያህል ፍቅር እንዳላት ለማሳየት ነው የምነግራችኋል። የብዙዎቻችን እናት ወልደውናል። ወልደው ግን ሰጡን ለዓለም እንጂ ብዙ ጥቅምም አላደርግም። እኔ አንድ እናቴን ከማደንቅ ሰው ነኝ። ለእናቴ ብዙ አድርጌያለሁ እንኳን ባልል እናቴ በጣም የምትወደኝ ናት። Because ትልቁ ወንድ ልጇ እኔ ብቻ ነኝ፣ ሌሎች ሴቶች ናቸው። እና በ66 ዓመተ ምህረት በነጮች ነው የምቆጥረው ሲጃራ ማጤስ ጀመርኩኝ። እናቴ ምን ትለኛለች? ተካ ልጄ በጣም እወድሃለሁ፣ አታሳፍረኝ፣ ሲጃራ አታጢስ ትለኝ ነበር። እኔ ሸሽጌ አላጤስም ብያት ነበር። በ99 ዓመተ ምህረት ገደማ ይሆናል ወደ ኢትዮጵያ ስሄድ የሄድኩበት ምክንያት እናቴ ቀባሪ አጥታ ነው የተቀበረችው። Because ወያኔና ደርግ በጦርነት በነበረበት ቦምብ በሚፈነዳበት ጊዜ ስለነበረ ጥቂት ሰዎች ነው የቀበሯት። በትግራይ ባህል፣ በኢትዮጵያ ባህል ሬሳ ብዙ ጊዜ አይቀመጥም። Because refrigeration የለንም። እና ተቀበረች። ልጆቿ አልነበርንም። ስትቀበር አባቴ ደግሞ እንደሷ እንዳይሆን ብዬ በ99 ገደማ ኢትዮጵያ ሄጃለሁ። ከመሞቱ በፊት ላየው ብዬ ነኝ። እና ሲሄድ ግን አንድ ቃል ኪዳን ለእናቴ ገብቼ ነው የሄድኩት። እናቴ መቃብሯ ላይ ሲጃራ እያጨስኩኝ ወይም ደግሞ የሲጃራ ስሜት እያለኝ ሊሄድ አልችልም ብዬ ከመሄዴ በፊት 3 ቀን አቆምኩኝ። የእሷ መቃብር ሲሄድ ሲጃራ አቁሜ ነው የሄድኩት። እስካሁን ድረስ ሲጃራ አቁሜያለሁ። Because የፈለገችውን ለመፈጸም ነው። እናቴ ምናልባት የሞተችው አስፕሪን በማጣትም ልትሆን ትችላለች። Because ሕክምናም አልነበረም፣ ለመሄድም አልቻለችም፣ ለመንቀሳቀስም አልቻለችም። በጦርነት የሞተችው እናት ይህን ያህል sacrifice አድርገዋል። ግን ስንቶቻችን ነን የምናስታውሳቸው በየቀኑ? ለእኔ የእኔ እናት any እናት እንደሆነች ነው። እናት ሰጪ ናት እንጂ ተቀባይ አይደለችም። ያደረገችው ነገር በጣም ከባድ ነው። By the way አባቴን ደግሞ ላስታውስ እፈልጋለሁ። ቀብሯ ላይ ጉድጓዷ እገባለሁ ብሎ ገብቶ ያወጡት because እሷ ከሞተች ህይወት የለኝም ያለ ነው። የኢትዮጵያ ፍቅር ነው የሚያሳየው። እና ትንሽ አዝኛለሁ፣ ግን እናቴ ግን
እንግዲህ ረጅም ጊዜ መበርታት ነው። ያው ነፍሳቸውን ይማር። እናቶቻችን ያሉም እድሜያቸውን ያርዝምልን። ልክ ነው። የእናት ውለታ አንድ ሁለት ተብሎ የሚጠቀስ አይደለም። እዚህም ሀገር በተለይ ደግሞ እኔም ባለቤቴን እንግዲህ ከስደት ጋር ልጆችን መንከባከብ ብዙ ኃላፊነት የሚጠይቅ ተግባር ነው። በአጠቃላይ ለእናቶች ሁሉ ክብር ይገባቸዋል። ለባለቤቶቻችን፣ ለእናቶቻችን በሕይወት ላሉ በሙሉ አክብሮት መስጠት፣ ፍቅር መስጠት ያስፈልጋል።
እርግጥ ነው የኑሮ ውጣ ውረድ ይኖራል። ነገር ግን እናቶቻችን ርቀንም ብንኖር፣ አጠገባችንም መጥተው ቢኖሩ ወይም ተመልሰው ወደ ሀገርም ቢሄዱ ባንገናኝም ሁልጊዜም ልጅን እንደ ልጅ የማየትና የእናት ፍቅር ባለበት ሁሉ ያለ ነውና መልካም የእናቶች ቀን። እርግጥ ነው እኔ በኢትዮጵያ ውስጥ ከሚከበሩ በዓሎች እንደ ብዙ ከውጭ ሀገር የወረስናቸው ብዙ በዓሎች አሉ። መወረስ ካለበት መከበር ካለበት አንዱ ይሄ የእናቶች ቀን ቢከበር መልካም ነው። አሁን ወደ ከተሞች አካባቢ አልፎ አልፎ ተጀምሯል። ግን የሌሎችን የፈረንጆች በዓል እንደምናከብረው የፈረንጅ Christmas ተብሎ በጌጣጌጡ በምኑ እንደሚከበረው ሁሉ የእናቶች ቀን በደመቀ ሁኔታ የሚከበርበት፣ የሚታሰብበት፣ ለእናቶች በቂና ትልቅ ቦታ የሚሰጥበት ነገር መልካም ነው። እርግጥ ነው እድሜ ከገፋ በኋላ ነው ብዙ ጊዜ የቤተሰቦቻችን የእናቶቻችንን ውለታ የምናስበው እና በእውነት ትልቅ ልብ የሚነካ ታሪክ ነው የነገሩኝ አቶ ተካ። እሳቸውንም ነፍሳቸውን ይማር፣ እናቶትንም አባቶትንም። እንግዲህ ምን ማድረግ ይቻላል። በዚህ አይነት ጊዜ ማሰቡም ቀላል ነገር አይደለም።
በጣም ከማስበው ባለቤቴን መልኳም አላውቀውም፣ ባለቤቴ እንደሆነች ትነግረኛለህ። ምን ያህል ከአንተ behind ሆና እየሰራች እንደምታደር ይህን show እና ሌሎችም show ዎች ስትነግረኝ ሆዴ እኮ ነው የሚበላኝ። ሚስት አይደለችም እኮ፣ እናትም ናት። ይሄ መደነቅ ያለበት situation እኮ ነው። አናየውም። እንዲያውም እድሜ ከምመኘው አንተና ባለቤትህ ልጆች ሁሉ አንድ ቦታ ሆነን vacation የምናሳልፍበት እግዚአብሔር ያግዘንና እንድንገናኝ በጣም እመኛለሁ። በጣም እመኛለሁ።
ከልብ አመሰግናለሁ አቶ ተካ። ልክ ትልቅ ነገር ነው። እንግዲህ በርከት ያሉ አልፎ አልፎ የአድማጮቻችን ጥያቄዎች አሉ።
እሺ።
ለእናቶች ሁሉ በድጋሚ መልካም የእናቶች ቀን። ያው እንግዲህ እናቶችን ወይም ብቻቸውን የሚያሳድጉ አባቶችን በተመለከተ ያሉትን ድጋፎች በየምትኖሩበት county ማጣራት ይገባል። እኔም እንግዲህ ለእናቴም ለባለቤቴም ለባለቤቴ እናትም ያው እናታችን እንኳን ለእናቶች ቀን አደረሳችሁ ብለን እግረ መንገዳችንን መልካም ምኞታችንን እንገልጻለን። ለእናት አድማጮቻችን በሙሉ ለምታደምጡን ለእናንተም እናቶች ሁሉ እንኳን አደረሳችሁ እንላለን። አቶ ተካ፣ እንግዲህ በተለይ የ child credit ኡን በተመለከተ ባለፉት ጊዜያት እንግዲህ stimulus ኡን አስመልክቶ የተነሱ አንዳንድ ችግሮች ነበሩ። ጠፋባቸውም ሰዎች አሉ። ዛሬ ነገ ይመጣል ሲባል ከ tax ጋር ለማመልከት ሲሞክሩ የለም ወስደሃል ወስደሻል የተባሉ ሰዎች አሉና ያ ችግር በ child credit ም ላይ እንዳይፈጠር በተለይ ምን ጥንቃቄ ሊደረግ ይገባል? በእርግጥስ July ይመጣል ወይ የሚል ጥያቄ የጠየቁ ወገኖች አሉ።
እንግዲህ ምን መሰለ፣ ይሄ ሪፓብሊካኖቹ ቢያፈነግጡ ባይፈልጉ ያለፈ ህግ፣ ያለፈውም ደግሞ special privilege የሚባል ነገር አለ። Majority የ House ኡና የሴኔቱ እስከሆነ ድረስ ያሳለፈው ግብር ላይ ይውላል፣ ስራ ላይ ይውላል ማለት። ይሄ credit ለሁሉ ሰው የሚሰጠው ነገር ነው። በ tax law መሰረት ወደ 200 ብር ገደማ ነበር ህጉ የነበረው የቆየው ማለት ነው። አሁን ግን ባይደን ከመጣ በኋላ ነው ቤተሰቦች ከነበረው ችግር አሁን እየባሰ መጥቷል የሚል concept ስለነበረው ይህን እንደ mission አድርጎ ገና ለ presidency ው run በሚያደርግበት ጊዜ የፈጠረው አስተያየት ተደማጭነት አግኝቷል። ተደማጭነት ያገኘው ምንድን ነው? ለ presidency run በሚያደርግበት ጊዜ ይሄ ቫይረሱ almost እንዳሁኑ አልነበረም ለማለት እንችላለን። ግን ቫይረሱ ከመጣ በኋላ ግን የቤተሰብ ችግር እየባሰ ነው የመጣው። እንዴት ነው እየባሰ የመጣው? አንደኛ ተማሪዎቹ ልጆቹ ትምህርት ቤት የሚውሉ የነበሩ የትምህርት ቤት ምግብ ቁርስና ምሳ የሚያገኙ ነበረ። እዚህ ጆርጂያ ለምሳሌ ለአንድ ሰው ለአንድ ምግብ 2 ብር ከ70 ነው almost መንግስት spend የሚያደርግለት። By the way 800 ተማሪ ያለው ግን ምን ያህል እንደሆነ ደግሞ ሊገባን ይገባል። በጣም ብዙ ሺህ ነው የሚያወጡት። ልጆቹ ቤት መዋል ከጀመሩ በኋላ ለቤተሰቦቹ ሁለት ጫና ነው የደረሰው። አንደኛ ቤተሰቡ አይሰራም ያለ የ income reduction አለው። ሁለተኛ ልጆቹ ቤት በመዋላቸው ምሳና ቁርስ፣ ምሳና ራት መመገብ አለበት ቤተሰቡ።
ገንዘቡ ቀንሷል፣ ለማድረግ አልቻለም። So ምንድን ነው ያለው የባይደን መንግስት ነው? Credit ኡ አሁን መስጠት አይደለም ያለብን፣ I mean next year አይደለም፣ አሁን ነው መስጠት ያለብን ብሎ ahead of time ነው። By the way እንደ credit ም ነው የሚታሰበው። ለእያንዳንዱ ቤተሰብ under 7 ለሆኑ፣ 6 ገደማ ወይም ታች ያሉ 300 ብር፣ ለሱ ነው 3600 የሚሉት። ከዚያ በላይ ለሆኑት ደግሞ ከ7 እስከ 17 ላሉ ደግሞ 250፣ ለሱ ነው 3000 የተባለው። መሰጠት ሊጀምር ነው። July ነው የሚጀምረው። So this year የ7 ወር ልናገኝ ነው። What we are doing የ June ይሰጡናል። July፣ August፣ September፣ October፣ November፣ December ሊሰጡን ነው። ከዚያ በኋላ ደግሞ ለ5 ወር ሊቀጥል ነው። ይሄ አልፈረሰም እስካሁን ድረስ፣ ሊፈርስም አይችልም፣ ጸድቋል። So technically ሊያጨናግፉት ይችላሉ። Absolutely no። አልፏል፣ አልፏል። That's it። ህግ ነው። IRS ለመስጠት ዝግጁ ነው። ዝግጁ ለጊዜው ስላልነበረ ብዙ የሆነ ስራ ስላለው አንዳንዴ ህዝባችን የምነግረው IRS ን እንዳትጠሉ፣ ሰጪ ነው እንጂ ወሳጅ ብቻ አይደለም። የሁሉ የስራ pressure ኖሮት ፕሮግራማችሁን update በማድረግ ሌት ተቀን እየሰሩ ናቸው። By the way ቫይረሱም ደግሞ affect አድርጓቸዋል። ሊሰጡን አይቀርም። So technically እያንዳንዱ ቤተሰብ ከ7 ዓመት በታች ለሆነው 300 ብር በየወሩ ሊሰጡን፣ ከ7 ከ6 ዓመት በላይ ለሆነው እስከ 17 ደግሞ 250 ሊሰጡን ነው። ይሄ ምጽዋት አይደለም፣ መንግስት የፈጠረው ነው። ለልጆቻችን ደግሞ ጥቅም ይሰጣል። Any family ሊያገኝ ነው። እንግዲህ የሚያገኘው ፋይል ባደረግነው ነው። በ19 2019 ባደረግነው ሊሰጡን ይችላሉ። በ2020 ባደረግነው ፋይል ሊሰጡን ይችላሉ። Which one works አናውቀውም። አንዳንዱ የ2019 አሁንም ቢሆን process ያልሆነ አለ። የ2020 አሁንም ቢሆን process ያልሆነ አለ። ይሄኛውን I think እንደ ግለሰብ ብትጠይቁን solution ነግራችኋለን። አንዳንዴ በ2020ም ልናገባው እንችላለን። ግን አሁን ልነግር የምፈልገው ልዩ portal ፕሮግራም በ irs.gov ሊያዘጋጅ ነው። በ2020 የወለዳችሁም ሰዎች ካላችሁ ታገኛላችሁ። በ19ም የወለዳችሁ ሰዎች tax return ኣችሁ ሳታገቡት ፋይል ያላረጋችሁ ካላችሁ ታገኛላችሁ። We promise you፣ promise እያደረኳችሁ ነው። በ TKtaxes.com እና በህብርradio.com ቃል ኪዳን እንገባለን። እንደወጣች በሁለቱም announce እናደርጋለን። የ TKtaxes.com እና የህብርradio.com please like አድርጉት፣ share አድርጉት። Because የእናንተ አካል ነን። አሁን ልትለዩን አትችሉም። አንድ ነን። አሁን we are going to protect you። Inform ደግሞ እናደርጋችኋለን። ቀጥል።
ከልብ አመሰግናለሁ። እንግዲህ በተለይ ከኪራይና mortgage ጋር የተነሱትን ጉዳዮች አንስተው አንዳንድ አድማጮቻችን በጉዳዩ ላይ እንዲብራራ ይጠይቋሉ። ሰለሞን አብዲ የተባሉ አድማጫችን አከራዩ ማስረጃ ፈቃደኛ በማይሆን ጊዜ እንዴት ማድረግ እችላለሁ፣ እዳው አለብህ እየተባሉ ብለዋል። ሌላ አድማጭም እንዲሁ ተመሳሳይ የመሰለ ጥያቄ ጠይቀዋል። በተለይ ግለሰብ ቤት ተከራይተው እየኖሩ ችግር ተፈጥሮብኛል ማስረጃ ለመስጠት የሚል ችግሮች አሉና እነዚህን ነገሮች እንዴት ማቃለል ይቻላል?
እንግዲህ ምን መሰለ፣ ይሄ ጥያቄ ራሱ ጥያቄ መቅረብ የለበትም። አከራዩ ክፈል ካላልን በስተቀር ምንሳ ችግር አለ? ለመቆየት እንችላለን ማለት 10 ወርም ቢሆን ለመቆየት እንችላለን። ይሄ rental ችግር የሚቀርበው renter ኡ I mean landlord ኡ መክፈል አለብህ ብሎ ሲያጣብበን ነው እንጂ እኔ አላስከፍልም ለ10 ወር ካለ እንኮ ምንም አይነት መለመንም የለብንም። Already willing ነው። ይሄ renters እንትን የሚሰራው የሚያከራየው landlord አምጣ እያለ፣ ትወጣለህ እያለ፣ evict ያደርግሃለሁ እያለ ሲያስፈራራን ነው እንጂ አላስከፍልም ካለን እኮ ሊኖር ይችላለን። ጥያቄው በሌላ መልክ መሆን ነበረበት። I don't think
እዚህ ምናልባት የሰለሞን አብዲ በቀጥታ የጠየቁት እንደዚህ ነው፣ ምን ማድረግ አለብኝ የሚል ነው። በሌላ በኩል ግን በውስጥ በ text message በደረሰን ጥያቄ መሰረት ከነበረብኝ ችግር አኳያ ቨርጂኒያ ነው የምኖረው፣ ከሌላ ሰው አምጥቼ ነው ለአከራይ የሰጠሁት። አሁን ግን በዛ ጊዜ ውስጥ እንዳልከፈልኩ ማስረጃ ስጠኝ ስለው ፈቃደኛ አልሆነም፣ ያውቃል የነበረውን ችግር የሚል ነው። ይሄ በግለሰቦች መካከል ያለ ስምምነት ስለሆነ እንዴት?
Well፣ ይሄ ጥያቄ ሊኖር ይችላል። Cash የምትከፍለው ካለ መጥፎ situation ነው ያለ። Every time rent በምንከፍልበት ጊዜ፣ every time mortgage በምንከፍልበት ጊዜ documented መሆን ስላለበት በባንክ መክፈል ይኖርብሃል። እቺ cash የምትለዋ በአሜሪካ ብዙ አትሰራም፣ አትሰራም። ምክንያቱም ምንድን ነው? Cash መስጠትና አለመስጠትህ አይታይም። Transaction ኑ documented አልሆነም። ስለዚህ ህዝባችን ማወቅ ያለበት please በቼክ መከፈል አለበት። Track down መሆን አለበት። አልደግፈውም እንጂ money order ም ጥሩ ነው። Money order ኡ ግን ባንክ ነው handle የሚያደርገው። ያቺ ትንሽ ተቆርጣ የምትቀረው document በጣም አስቸጋሪ ነው maintain ለማድረግ። ህዝባችን አሜሪካ ውስጥ ካለን ድረስ ባንክ account እንዲኖረን ያስፈልጋል። አንዳንዴ system ኡን ለማታለል እንሞክራለን ነው፣ legally ግን backfire ያደርጋል። አሁን ለምሳሌ ትንሽ ሰፋ ላድርገውና ቤተሰቦቻችን ኢትዮጵያ ውስጥ ያሉ የምንደግፋቸው ከሆነ financially እያልኳችሁ ነው፣ ከ50% ለኑሯቸው፣ ለ rent ኣቸው፣ ለምግባቸው cover የምናደርገው ከሆነ Social Security ካላቸው claim ልናደርጋቸው እንችላለን። Credit ለማግኘት እንችላለን በአባቶቻችን ማለት ነው። Because ወላጅ የግድ አንተ ጋር መኖር የለበትም። እኔ አትላንታ ነው ያለሁት፣ አባቴ እና እናቴ የሉም። ቢኖሩ ግን claim ላደርጋቸው ብችል ካሊፎርኒያም ቢኖሩ claim ላደርጋቸው እችላለሁ። ራሽያም ቢኖሩ claim ላደርጋቸው እችላለሁ። የ IRS criteria ግን እነሱን የመገብከው፣ የላከው ገንዘብ፣ financially protect ያረካቸው ነገር ማሳየት አለበት። ገንዘብ ልኬ ነበር በሰው ምናምን አይሰራም። Documented መሆን አለበት። ይቺ የኛ ችግር ናት። Every time we do it ለእኛ የሚመቸን ነው። ህጋዊ የሆነ ማድረግ እንችላለን። So ለጥያቄ መልስ የምሰጠው ይሄ ግለሰብ በቼክ ከፍሎ ሰጥቶት ቼኩ ኮፒው አለው፣ ሊያገኘው ይችላል። ይሄ ሰውዬ deny ም ሊያደርገው አይችልም። በ court ደግሞ ቢቀርብ ማስረጃ አለው። ለምንድን ነው የአሜሪካን ህግ የማንቀበለው? የአሜሪካ ህግ እኮ የተጻፈ ነው። ዳኛው የሚያየው የተጻፈውን ብቻ ነው። ይህን አድርጌያለሁ፣ ይህን አድርጌያለሁ። No, no, no። So ችግሩ ያለው ምንድን ነው? I think documented መሆን እንዳለበትና በጽሁፍ ማየት እንዳለብን ነው። አንዳንዴ receipt ልንጠብቅ እንችላለን ከ landlord ኡ ማለት። ቼክ ካለህ ግን you don't even need receipt። ቼኩ የራስህ ነው። By the way አሜሪካ ውስጥ ቼኩ ይመለስልናል። በሁለት መንገድ ነው የሚመለሰው። አንደኛው digitized በሆነ መንገድ ማለት ነው። Meaning ቼኩ ሳይመለስ ስዕሉ ነው የሚሰጡን። Wells Fargo ለምሳሌ የ8 ዓመት ቼክ የከፈልነው digitize በሆነ print የምናደርገው back and forth አለንና አሜሪካን መኖር ብቻ አይደለም፣ ህጓንም መቀበል እንዳለብን ነው የምናገረው።
ከልብ አመሰግናለሁ። እዚሁ ጋር አያይዘው እንግዲህ ባለፈው ጠቃቅሰነዋል፣ የቤት ኪራይ ድጋፍና የ mortgage ድጋፍን በተመለከተ፣ በተለይ የ mortgage ድጋፍን በተመለከተ እንደው በደንብ አልተብራራም የሚል ጥያቄ አለ። የቤት ኪራዩንም ጨምረው እግረ መንገዶን ተጨማሪ መረጃዎች ካሉ እነሱ ላይ አስተያየት ሰጥቶ።
እንግዲህ ምንድን ነው መሰለ፣ የ rental income እና የ mortgage እርዳታ ብዙ ድርጅቶች ናቸው handle የሚያደርጉ። አንዳንዴ state ኡ ነው፣ አንዳንዴ county ው ነው፣ አንዳንዴ city ው። ልናውቀው የምንችለው ግን county ያችን እንደውልና county ው ነው የምንደውለው። ቁጥር አላቸው። ቁጥሩ ለሁሉም አንድ ቦታ ደውልና የደወልከው ቁጥር ወደ ፈለግከው department ይልካል። አንዳንዴ የ mortgage ኡ help የምናገኘው renters በሚል ገብተን ነው የምናገኘው። ለምሳሌ ባለፈው ሳምንት ብዙ county ዎች ደውያለሁ። DeKalb County መሰለኝ፣ yeah፣ DeKalb County ደውዬ ምንድን ነው ያሉኝ? Renters በሚል ግባ ነው ያሉኝ። የ state ኡ ደወልኩና ይሄ ያለን web page አንድ አመት ያለፈው ነው፣ ትክክለኛ አይደለም፣ ከየት ላገኝ እችላለሁ ስላቸው please DeKalb County ወይም county ደውልና ይነግሩሃል ሲሉኝ county ውን ደውዬ የነገሩኝ ምንድን ነው? Renters የሚል ግባ ነው ያለ። እንደ እኔ እኮ mortgage ነው የምፈልገው ስላቸው ምን እንዳሉኝ ታውቃለች? Renters ብለህ ግባና የ mortgage ም እዚያው ነው ያለው እና lead ያደርግሃል ነው። So ይሄ ችግር በእያንዳንዳችን ጥረት ማድረግ አለብን። ጥረት ማድረግ አለብን። መደወል ነው ያለብን። ይመልሳሉ። አንዳንዴ ጊዜ ይፈጃል፣ ጊዜ ይፈጃል፣ ግን መደወል እንዳለብን ነው። So ይሄ የ mortgage እና የ renters ችግር ልንወጣው የምንችለው state ኡን እንደውል፣ የ state ኡ number ይሰጠናል። ጉግል አድርገን Facebook Google አድርጋችሁ ታገኛላችሁ። ሌላውም ጉግል አድርጋችሁ ታገኛላችሁ። የ state ኡም ታገኛላችሁ። ፌስቡክ ሊጠቅማችሁ ይችላል፣ ላይጠቅማችሁ ይችላል። ይሄ ግን የምላችሁ የ state ኡ ጆርጂያ state ብላችሁ ብትደውሉ ኩባንያ ይሰጣችኋል። ከዚያ በኋላ lead የሆነ ይነግሯችኋል። ይሄን አድርግ፣ ይሄን አድርግ ይሏችኋል። County ውም አለ። So በቀጥታ ይሄን ደውላችሁ ታገኛላችሁ ሳይሆን ሁሉንም መሞከር እንዳለባችሁ ነው። አሁን ለ single mothers እና ለ single fathers help ያገኛሉ ብያቸዋለሁ። Single parent, mother or father Google ብታደርጉ ላታገኙ ትችላላችሁ። ግን still ወደ county ው እና ወደ state ኡ ብትደውሉ solution ይፈጥራል። ስለዚህ የእኛ ጥረት ያስፈልገዋል ማለት ነው።
ከልብ አመሰግናለሁ። እንግዲህ የበልሁ ማሙና ሌሎችም ጥያቄዎች ከ mortgage ጋር ተያይዞ ያለው እንደተመለሰ ተስፋ አደርጋለሁ። ሌላው እንግዲህ stimulus ጋር በተገናኘ አለም ፀሐይ መለሰ stimulus check ኤን ማግኘት አልቻልኩም እና ምን ማድረግ ነው ያለብኝ ብለዋል። እንግዲህ ከዚህ ቀደም የነበሩትን ፕሮግራሞች ላይ
ይሄ ጥያቄ በጣም vague ነው። የትኛው stimulus? Already ሶስት stimulus ነው ያለን። አንደኛው stimulus 1200 በነፍስ ወከፍ ለ tax payer ወይም spouse የተሰጠ ነው። ሁለተኛው stimulus package ደግሞ 600 ለእያንዳንዱ የሰጠ ነው። ሶስተኛው ደግሞ 1400 የሰጠው ነው። Stimulus package ኡ ሊደርስ የሚችለው ብዙ criteria አሉት። የ2018፣ የ2019፣ የ2020 tax file ላረገ ግለሰብ ነው የሚሰጠው። So I think መደረግ ያለበት irs.gov ገብታ "Where is my refund" በሚል ወይም "Where is my money" በሚል ለማግኘት ትችላለች። ካልሆነ ግን መጠበቅ ነው። ሁሉም ሰው አልደረሰውም። 1400 ለምሳሌ ለአንዳንዱ ደርሷል፣ ለብዙዎቻችን አልደረሰም። ያልደረሰው ምክንያት ምንድን ነው? ይሄ 1400 IRS እንዲከፍል የታዘዘው እስከ December 31፣ እስከ December 31 ነው። So መጠበቅ ይኖርብናል። አስቸጋሪ ነው። Patience ኡ ያስፈልጋል። ግን ደውሎም 1-800-829-1040፣ እንደገና ደግሞ አለሁ 1-800-829-1040። ትንሽ ጊዜ ይፈልጋል። 2-3 ሰዓት ቆይታ አለው። ለማግኘት ይቻላል። ሌሎችም እንግዲህ ጉግል አድርጎ የ IRS ን department ኦች ለመጠየቅ ይቻላል። ከባድ ነው በጣም፣ but መጣር እንዳለብን ነው።
ከልብ አመሰግናለሁ። እንግዲህ በተለይ ያለፉት stimulus ኦችን በተመለከተ ከ tax ጋር መመልከት የሚቻልበት እድል እንዳለ።
Yes, የ2020 የምናደርግ ከሆነ የ first stimulus package 1200 በነፍስ ወከፍ ለ tax payer የሚሰጠው፣ 500 በልጆች የሚሰጠው refund ኣችን ላይ ልናገባ እንችላለን። ሶስተኛው stimulus package ግን 1400 በነፍስ ወከፍ የሚሰጠው ማለት ነው። ለልጆችም ለ dependent ም ለ tax payer በ2022 በምናዘጋጀው tax return ልናስገባው እንደምንችል ነው። እዚህ ጋር ግን ልነግራችሁ የምችለው ለምንድን ነው ሲሆነው because IRS በጣም የኑሮ ጫና ማለት የስራ ጫና ስላለው የ2019 እስካሁን ድረስ process ያልሆነ አለ። ይሄ first stimulus package ራሱ 1200 ማለት ነው ከ130 ሚሊዮን ቼክ ነው የተጻፈው። ሁለተኛውም stimulus ራሱ ወደ 600 በነፍስ ወከፍ የሰጠው ወደ 142 ሚሊዮን ገደማ ነው። እንግዲህ ቁጥሮቹን on top my head ስለማድረግ ያለው precise ሊሆን አልችልም። ይሄ ራሱ ጫና አለበት። በዚህ ላይ ደግሞ የ2020 process የሚሆኑ ታክሶች አሉት እና ብዙ ስህተት እያየን ነው። የቁጥር ስህተት እያየን ነው። የማይገባቸው ሰዎች ያገኙ አሉን፣ የሚገባቸው ሰዎች የተነፈጉ አሉን። ግን የቀውጥ ጊዜ ስለሆነ at least understand ማድረግ አለብን። IRS ግን ግዳጁን እየተወጣ ነው። በጣም ተወጥሮ ነው የሚሰሩት ያለ። አንዳንዴ understand ማድረግ ይኖርብናል። መንግስት ለመውቀስ እንችላለን። ባላስታውሰው ወደ 3500 የሚሆኑ አዲስ ሰራተኞች ሁሉ ቀጥረዋል። ግን አዲስ ሰራተኞቹ ነገሩ ሊያሳኩት ይችላሉ? No፣ አዲስ ናቸዋ። Training ያስፈልጋቸው እንጂ ወደ almost 3000 ምናምን ሰራተኞች አዲስ ሁሉ ቀጥረዋል ለዚህ ፕሮግራም ብሎ ማለት ነው። መንግስት እየጣረ ነው። የባይደን መንግስት እየጣረ ነው። ማመስገን ይኖርብናል። አንዳንዶቻችን ገንዘቡ ስላላገኘን ላናመሰግነው እንችላለን። Please give the devil his due። መጥፎው ነገር ጥሩ እስካለ ድረስ እናመስግነው።
ነገሮች ደግሞ ሊስተካከሉ ይችላሉ ብዬ አምናለሁ።
ከልብ አመሰግናለሁ። ሌላው እንግዲህ የ unemployment tax return ማሰሪያ ወረቀት እስካሁን አልደረሰኝም እና ምን ማድረግ አለብኝ ብለው አልማዝ ጊጆ ጠይቀዋል።
በጣም ቀላል ነው እሱ። Social security እና PIN number ህ ካወቅከው print ለማድረግ ትችላለህ። Accountant ህም ራሱ print ለማድረግ ይችላል። Social security እና PIN number እያልኩ ነው። So it's very easy. ላለህ Department Labor መጠበቅ የለብህም። Gosh, anybody can do it as long as social security እና PIN number እስካወቅ ድረስ።
ከልብ አመሰግናለሁ። ጌታቸው ኦብሴ እባካችሁ ስለ social security ተጨማሪ ማብራሪያ እንፈልጋለን ብለዋል። ባለፈውም እንደው አንድ ቀን ብቻውን እናነሳለን ብለን ነበር። እግረ መንገዱን እንደው social security ብዙ ጊዜ የምንሰራቸው ነገሮች መልሰው ነገ ከነገ ወዲያ ጡረታ በሚወጣ ጊዜ ሰው የሚጠቅመውን ነገር ነውና ከሱም አኳያ ይሄ unemployment ወቅት ስለሆነ በተለይ ይሄ አንድ አመት social security ላይ የሚያመጣው ተጽዕኖ አለ ወይ? እሳቸውንም ጥያቄ ለመመለስ social security።
ይሄ ከባድ ጥያቄ ነው። በ tktaxes.com መጠየቅ አለበት። Information የሚፈልግ ከሆነ ደግሞ በ tktaxes.com ይግባና social security የሚል discuss ያረኩት አለ ከስንት ወር በፊት፣ ሊሰማ ይችላል። በጣም almost ወደ ሁለት show ነው ያረኩት። የ2 ሰዓት ወይም የ3 ሰዓት ጊዜ ነው የሚፈጀው። አጭር ለመመለስ አንችልም። አስፈላጊ ሆኖ ከታየው ወንድሜ ጡረታ የምትወጣ ከሆነ tktaxes.com ግባና ጠይቀኝ። ከዚያ በኋላ እንትኑ ፕሮግራሙን እሰጥሃለሁ። አለ ደግሞ web page ላይ አለ። tktax.com ግባና እንትን ለማድረግ ይችላል። በአጭሩ የሚመለስ ጥያቄ አልጠየቀኝም። ይሄ ሰፊ ነው፣ ህዝባችንም ያስፈልጋል። እኔም ራሴ እዚያው ነው ያለሁት እና መልሰህ ደውልና ማለት tktax.com ግባና ስለ social security የሚለውን አርዕስት መርጠህ ስማው። Go ahead.
ከልብ አመሰግናለሁ። ሌላው ከአነስተኛ ብድር ጋር በተያያዘ ቀደም ሲል የነበሩት ችግሮች በአዲስ ብድር ውሰዱ እየተባለ ስለሆነ ተጨማሪ መረጃ የሚያስፈልጋቸው ነገሮች አሉ ወይ? በዚህ ረገድ ምን ይመክሩናል አቶ ተካ ብለዋል።
እያንዳንዱ loan የራሱ የሆነ document ይፈልጋል። በመጀመሪያው የተጠየቀው loan ለጠየቅከው ተጠይቀሃል። አሁን ደግሞ ትጠየቃለህ። Evidence ኡ ግን current መሆን አለበት። Because last year በ20 ያገኘኸው most of the time document ኡ የ2019 ነው የተጠየቀው። አሁን ደግሞ በምትጠየቅበት ጊዜ የ2020 ልትጠየቅ ትችላለህ። ስለዚህ ጥያቄው በሚመጣልህ ደብዳቤ ነው base የምናደርገው እንጂ ይሄ ነው ይሄ ነው ለማለት አይቻልም። ጥያቄው current የሆነ ጥያቄ ይቀርብልሃል። እሱን document ማቅረብ እንዳለብህ ግን ግዳጅ አለብህ።
ከልብ አመሰግናለሁ። እንደ mortgage ኡና የቤት ኪራዩ ሁሉ የ credit ጉዳይ ላይ የተነሱ ድጋፎች አሉ ወይ በኢኮኖሚ ድጋፉ የሚል ጥያቄ መጥቷል።
ይሄ vague ጥያቄ ነው የምትጠይቀኝ። Because credit ህጉ እንደነበረ ነው፣ አልተጣሰም። ለመክፈል delay ተደርጓል፣ moratorium ተደርጓል። ግን ህጎቹ ግን አይቀየሩም። ስለዚህ bad credit ካለህ it's gonna be bad፣ ጥሩ credit ካለ it's gonna be good። ሁኔታው ግን የምታውቀው loan ህ የሰጠህ ወይም ደግሞ credit የሰጠህ ኩባንያ ጉግል አድርገህ በማግኘት ነው። ሌላው ደግሞ three የ credit reporting ኩባንያዎች አሉ። Please ግባና freecreditreport.com፣ freecreditreport.com ግባና negative ወይም positive የሆነ credit እዚያው ታገኘዋለህ እና solution ኑ ደግሞ ከእነሱ በመወያየት solve ታደርገው ትችላለህ።
ሌላው ሶፊያ ፎዛ 22 ሳምንት የ unemployment አልተከፈለኝም እና ምን ማድረግ እችላለሁ ብላለች። ምናልባት የምትኖርበት ወይም የሚኖሩበትን state አልጠቀሱም እና እንግዲህ ለ22 ሳምንት እጅግ ብዙ ከ6 ወር በላይ 6 ወር የሚጠጋ ጊዜ እንደማለት ነውና ይሄን ያህል ጊዜ ምን እንዳደረጉ አላወኩም። ነገር ግን
ይሄ በጣም ከባድ ጥያቄ አይደለም። በጣም የሚያጋጥመን ጥያቄ ነው። ይሄ ሁሉ ያጋጠማት some error አለ፣ some ችግር አለ። መጀመሪያ social security እና PIN ስታረግ ልትሳሳት ትችላለች እና block ሊያደርጋት ይችላል። Communicate ለማድረግ አትችልም። ሌላው ግን ለምን እንደሆነ ለማወቅ ስለማይቻል በጣም አድማጫችን እንዳልሆነች ይገባኛል። ያንተም በህብር ሬዲዮ አድማጭ አይደለችም፣ የ TK Show ም አድማጭ አይደለችም። ይሄ ነገር በብዙ ጊዜ mention አድርገነዋል። የ Department Labor ኡ ባለችበት state ትገባና ኢሜይል ማድረግ አለባት። Hearing ነው የምትለው። Hearing ኡ most of the time በጆርጂያ ከሆነ የመጀመሪያዋ ናት። ሌላ state ከሆነ ላይሆን ይችላል። ኢሜይል አድርጋ ትጠይቅና ችግሩ የት እንደሆነ ሊነግሯት ይችላሉ። Communicate ሊያደርጉ ይችላሉ። So ይሄ መልስ somewhere ስህተት አለ፣ either ከ Department Labor ከሷም በጣም solution ለማግኘት ከፈለገ ወደ አንተ ኢሜይል ወይም text አድርግና ከኔ ጋር አገናኝተሃት ልነግራት እችላለሁ። ይሄ ግን በ Department Labor የምንወቅሰው አይደለም። Most of the time ህዝባችን ነው የሚሳሳተው ያለ። ስህተት ደግሞ ለሁላችን ያጋጥማል። የት እንደሆነ ግን ለማወቅ አንችልም፣ blame ለማድረግም አንችልም። Solution ኑ ሁለት ነገር እያልኩኝ ነኝ። አንደኛ ኢሜይል ታርግ። ኢሜይል የምታደርግበት ጊዜ ደግሞ customer service ሳይሆን ለ hearing መጠየቅ አለባት። Hearing በምጠይቅበት ጊዜ ብዙ ነገር አይጠይቅም። ስሟ፣ first name፣ last name፣ ከዚህ በኋላ email address፣ ቴሌፎኗ እና reason ኑን አድርጋ ከላከች maybe solution ኗ solve ሊሆን ይችላል።
ሌላው አቶ ተካ፣ ከዘገየ በኋላ በተለይ በመጨረሻ ሰዓት የወሰድከው ከእላፊ በላይ ነው በሚል እንድመልስ ተነግሮኛል። ገና እየተደዋወልኩ ነው። ነገር ግን እኔ tax አመልክቻለሁና ምንድነው ማድረግ ያለብኝ? እንደ ገቢ ቆጥሬ በትክክለኛ መንገድ የተሰጠኝ ነው።
ይሄ በጣም ከባድ ነው። Because ብዙ ሰዎች ስራ እምቢ ብለው unemployed የሆኑ ሰዎች አሉ። ብዙ ሰዎች ቫይረሱ ያሰጋኛል ብለው ልጄን ልበክለው አልችልም። ይሄ by the way በጣም ብዙ ጊዜ ከመለስኩት እኮ ነው። እኔ ስለማልበሽቅ ነው እንጂ really annoying ነው ይሄ ጥያቄ። Because 56 ሳምንት ስለተናገርኩት ነው የምናገረው ያለ። ለልጄ ፈርቼ፣ ለባሌ ፈርቼ፣ ለቤተሰቤ ፈርቼ ብሎ የወጣው unemployment የ state ኡ አይፈቀድለትም። Clear ነው እኮ። እንዲያውም ከምለው እንደገና ልድገመው። በ80ዎችም ይሄ ህግ ነበር። 1984 እኔ ስጀምር ነበር፣ 85 ነበር፣ 89 ነበር፣ 90 ነበር፣ 95 ነበር፣ 99 ነበር። አዲስ ህግም አይደለም። ሰው በራሱ ሲወጣ እንዴት unemployment ያገኛል? አልፈልግም ብላ ከወጣች፣ አልፈልግም ብሎ ከወጣ unemployment አይሰጠውም። በዚህ በቫይረሱ ምክንያት ግን በ March 27 በወጣው ህግ መሰረት የፌዴራል ያገኛል ወይም ታገኛለህ። የ state ኡ ግን አታገኝም። መልስ በሚባልበት ጊዜ ለምንድን ነው የምንደነቀው? ለምንድን ነው? Because የማይገባን ገንዘብ ወስደናላ። So I think ይሄ ህዝባችን እንዲገባው ያስፈልጋል። Please ደግሞ ይህን information ንገሩ። ጥያቄ ላይ መቅረብ የለበትም። ስራ አልፈልግም ብሎ የወጣ ሰው እንዴት አድርጎ ነው unemployment የሚሰጠው? አዎ እኔ ቫይረሱ ፈርቻለሁ ሊል ይችላል። የፈራው ግን ለራሱ ነው እንጂ ለኩባንያው እንኳ አይደለም። ለኩባንያው ግን ስራው እንደተወ ነው። So technically ይሄ ችግር ይሄ ጥያቄ መደጋገምም የለበትም። እኔ ትዕግስት ስላለኝ ነው እንጂ ከ50 ጊዜ በላይ መልሼዋለሁ። ስራ የወጣ ነው በራሳችን ምክንያት ከሆነ በጭራሽ መንግስት cover ሊያደርገን አይችልም። The only thing yes የፌዴራሉ ይሰጠናል። Because ፌዴራሉ ምንድን ነው የሚለው? ለልጆቼ፣ ለባሌ፣ ሌሎችም ለመበከል አልፈልግም ላለው ሰው ግን ይሰጣል። መልስ ስንባል አንደነቅ። ያለ አግባብ ነው የወሰድነው። I think እዚህ ጋር ትንሽ ላቁመው because
ከዚህ ከ unemployment credit ጋር በተገናኘ tax credit ኡ ከመፈቀዱና ተግባራዊ ከመሆኑ በፊት የዚህ የ10,200 አመልክተው የነበሩ አሁንም ድረስ ያልመጣ አለ። ምናልባት ከታክሱ ጋር ተቀላቅሎ ይመጣል ወይስ በተናጠል ይመጣል የሚለው ላይ ግልጽ መመሪያ አለ ወይ? አስቀድሞ ላመለከቱት ሰዎች?
ግልጽ መመሪያ የለም። አንዳንዴ ተደምሮ ይመጣል፣ አንዳንዴ ደግሞ ተደምሮ ላይመጣ ይችላል። ህጉ እስከ 2021 December ነው። ገደብም አላረጉም። በዚህ ቀን እንሰጣለን አላሉም። ስለዚህ መጠበቅ አለብን። ተጨማሪ check ነው። አንዳንዴ ከ refund ኣችን ጋር ደምረው ሊሰጡን ነው። አንዳንዴ ደግሞ ለብቻው ሊሰጡን ነው። ስለዚህ መቸኮል የለብንም። Please አንዳንዴ realistic መሆን አለብን። IRS ጠላታችን አይደለም። IRS ደግሞ pressure ማድረግ የለብን። የራሱ የሆነ አሰራር አለው። የራሱ የሆነ ውጥረት አለው። ሰፋ ላድርገውና በ 80s፣ 1984, 82, 84, 85, 86 100,000 የሚሆኑ የ IRS ሰራተኞች ነበሩ። በዚያን ጊዜ ባልሳሳት ወደ 80 ሚሊዮን የሚሆን tax payer ኦች ነበሩ። ደግሜ ነው የምናገረው ያለ fact። አሁን ወደ 158 ሚሊዮን tax payers አለ። Tax payer ስንል አንድም ቤተሰብ ለምሳሌ ሀብታሙን አንተ ሳይ አንተ ሚስትና ልጆች እንደ አንድ እየቆጠርኳል። 153 ሚሊዮን በላይ አለ። አንዳንዴ 158 ሚሊዮን ሊደርሱ ይችላሉ። አሁን ያሉት የ IRS ሰራተኞች 80,000 ናቸው፣ ቀንሷል። እና መረዳት ያለብን ስርዓቱ ከሚችለው በላይ ተወጥሯል። ኮምፒውተር በጣም advanced የሆነ ስለሆነ ነው እንጂ አይቻልም። By the way ለህዝባችን ላስረዳ የምፈልገው በቴክኖሎጂ በጣም ከፍተኛ የያዘው የ Defense Department ነው፣ የ United States ማለት ነው። ሁለተኛው ግን IRS ነው። ግን አንዳንዴ ደግሞ ቴክኖሎጂው ራሱ ገደብ ስላለው ትንሽ መረዳት ያስፈልገናል። Patience ኡ ያስፈልገናል። አንዳንዱ ምን ይሉኛል፣ ደብዳቤ አልጽፈልኝም ይላሉ። እንዴ ደብዳቤ መጻፍ እኮ ለአንድ ድርጅት በጣም ከባድ ነው። ብዙ የሚጻፍልን የ IRS ደብዳቤ automated ነው። ራሱ ነው generate የሚያደርገው እንጂ አንድ ሰው እንትን ብሎ የሚጽፍልን እንዳይመስለን፣ ይሳሳታል። Even አንዳንዴ ዛሬ May 8 ቢሆን ደብዳቤ የሚጻፈው May 20 ሊሆን ይችላል። 2021 ገና አልደረሰም እኮ። አንዳንዴ ስንደውል please accept አድርጉት፣ because ኮምፒውተር ነው የሚጽፈው ያለ ህዝብ አይደለም። ለመጻፍም ከባድ ነውና አንዳንዴ patience ኡም እንዲኖረን ነው የምጠይቀው።
በጋራ ታክስ አመልክተን ታክሱ በ2019 በጋራ ነበር ያመለከትነው፣ 2020 ላይ በተናጠል ነው። ነገር ግን የአሁን ታክስ ስናሰራና ሲመጣ መጀመሪያ ወደ ነበረው account ነው የሄደውና ታክሱን ማግኘት አልቻልንም፣ ተመልሷል ይመስለኛል ያሉ አሉ። ምናልባት በእርግጠኝነት መናገር አይቻልም። እንዲህ አይነት ችግር እርስዎ ጋር መጥቶ ከሆነ መፍትሄው ምንድን ነው?
ባለፈው ሳምንት እኮ ይህችን ነገር መልሰናታል ሀብታሙ። አንዳንዴ ባልና ሚስት ቢፋቱ please human being ናቸውና መፋታታቸው ህዝብ እንደመሆናቸው መርሳት የለባቸው። Take care ያደርጋሉ። ይሄኛው አንደኛ በህጉ ከሆነ ሁለት ሰዎች ስላሉት ሁለቱ endorse ካላደረጉት ቼኩ ራሱ ሊመነዘር አይችልም፣ deposit ም ሊሆን አይችልም። ግን አንዳንዴ የ system error ስላለ አንዱ አግኝቶ ሊያስገባው ይችላል። Please ኢትዮጵያዊ ጭራቅ አይደለም፣ ሰው ነን። እንስማማና ባልየው ቢያገኘው ሚስቱ የሚገባትን ይስጣት። ሚስት ብታገኘው ባልየው የምታገኘው ይስጣት። Human እንሆን። ለ IRS solve ሊያደርገው ይችላል፣ ግን ከ6 ወር በላይ ይፈልጋል ይሄ issue። Because IRS ማንኛው claim እንዳደረገውና ትክክለኛ መሆን ማጣራት አለበት። Children ካሉት ደግሞ children ኦቹ ምን ያህል የትኛው ቤተሰብ ላይ እንደኖሩ፣ home ኣቸው ቤታቸው የት እንደሆነ ለማጣራት ጊዜ ይፈጃልና at least እኔ የምለው ልዩ ኢትዮጵያዊ አይደለሁም። Please ኢትዮጵያዊ ኢትዮጵያዊ እንሆን። አሁን ያለው የዘር ልዩነትና እቺ ሚስቴ አማራ ናት፣ እቺ ኦሮሞ ናት፣ እቺ ምናምን የሚለውን እንተወው። Human being እንሆን። ለልጆቻችን by the way ኦሮሞና ትግሬ አይደለንም፣ የትግራይና አማራ አይደለንም። ለልጆቻችን አባቶችና ወላጆች ነን እና ትንሽ cooperation ያስፈልገናል።
ሌላው እንደ ማጠቃለያ እንግዲህ ይሄ ማጭበርበሩ ነገር በየጊዜው እያደገ ነው የመጣው። ሌላው ቀርቶ እንዲሁ በ guess stimulus ኣችሁን ቀርቶባችኋል ልንሰጣችሁ ነው ብሎ የተደወለላቸው ሰዎች አሉና ተመሳሳይ ችግር ገጥሞ ከሆነ እርስዎ ጋር በየጊዜው እንግዲህ ራሳቸውን እየቀያየሩ የሚመጡበት ሁኔታ አለ። የመንግስት እርዳታ አለ፣ የተፈቀደልህ ነገር አለ፣ ይሰጥሃል፣ ይሰጥሻል እያሉ መረጃን ለመውሰድ የሚያደርጓቸው ሙከራዎችና ማጭበርበሮች አሉ።
Please እዚህ ጋር ልናገር የምፈልገው ይሄ እርዳታ ማንም አይሰጣችሁም።
ይቀጥሉ።
እርዳታ straight የሆነ ህጋዊ የሆነ ነው የሚሰጣችሁ። የ IRS ደብዳቤ የ IRS እንትን ካላገኛችሁ በቴሌፎንና በኢሜይል በ text ምንም አትቀበሉ፣ አትቀበሉ። ሊያታልሏችሁ ነው። So technically ምን እያልኳችሁ ነው? ይሄ refund ይሄ stimulus package የሚመጣው ህጋዊ በሆነ መንገድ ነው። IRS take care ያደርገዋል። ካላደረገው ደግሞ ከ IRS ጋር በመነጋገር ነው እንጂ ከ third party ጋር ምንም አይነት ንግግር እንዲኖራችሁም አያስፈልግም። Document ኣችሁም አትስጡ፣ information ኣችሁም አትስጡ። የሚያግዛችሁ ሰው ቢኖር ነገሩን ያባብሰዋል፣ ወደ ሌላ ይወስደዋል እንጂ ከ IRS በላይ solve ሊያደርገው አይችልም። By the way ብዙ መጻጻፍም የለባችሁም። IRS ራሱን take care አደርገዋለሁ እያለ ነው። So ይሄ እርዳታ እንዳትጠብቁ፣ IRS take care ያደርገዋል። ካላደረገው ደግሞ እነግራችኋለን እንዴት እንደምታገኙ ታገኙታላችሁ። Miss አታደርገውም please።
ከልብ አመሰግናለሁ። እንግዲህ ሌሎቹን ጥያቄዎች ሌላ ጊዜ እንመልሳቸዋለን። ቀደም ሲል አድማጮቻችን ገልጸናል። እንግዲህ ባለፉት 2 ሳምንታት አቶ ተካ TK Show ን support ለማድረግ፣ ለአቶ ተካን የሚያካሂዱትን show ለመደገፍ GoFundMe ከፍተዋል። ይህ GoFundMe እንግዲህ አልፎ አልፎም እንግዲህ የቆመም የቀጠለም አሁንም ድረስ አለ። በዚህ በጎ ፈቃድ ያላችሁ አድማጮቻችን በሙሉ አቶ ተካን በጋራ ልንደግፋቸው ይገባል። ለረጅም ጊዜ እንግዲህ ለማህበረሰባችን አገልግሎት እየሰጡ ይገኛሉ። GoFundMe ላይ TK support ብላችሁ ገብታችሁ ወይም ከዚህ ውይይት በስር link ኡ ላይ የመጀመሪያው የምናስቀምጠውን የ GoFundMe link በመጫን የምትችሉትን የምትፈልጉትን ለአቶ ተካ ከለለ TK Show አስተዋጽኦ እንድታደርጉ እግረ መንገዳችንን በዚህ አጋጣሚ እንገልጻለን። በአትላንታና አካባቢ ያላችሁት እንግዲህ አሁን እየተቃረበ ነው፣ የታክስ ጊዜውም ሊያበቃ ነው። ይህን በተመለከተ መልእክት የሚያስተላልፉት ካለ አጠር አድርገው እሱን ይግለጹልና እግረ መንገዶን አድራሻውን እዛው ነው። አሁን በበቂ እንግዲህ ብዙ ሰዎች እያወቁ ይመስለኛል። በዚህ ላይ የሚጨምሩት ካለ ይቀጥሉ አቶ ተካ።
እንግዲህ ምንድን ነው አሁን ምለው፣ በ tktaxes.com እና hiberradio.com link ኡን ልንፈጥር ነው። Because አንድ አካል ነን። ሁለት ግለሰቦች ሁነን፣ ሁለት ድርጅቶች ሁነን አንድ አካል ሁነናል። እንፈጥራለን። tktax.com ከገባችሁ ራሱ link ኡ FundMe አለ። እኔ ህዝቡን እያገለገልኩ ነኝ። ሀብታሙ በጣም የምወደው ሰው ነው። እያገለገለ ነው። ምን ያህል እንደሚቸገር እኔ ልነግራችሁ አልችልም። ህዝባዊ ስሜት ያለው ሰው ነው። የፖለቲካ አቋሙ ሊኖር ይችላል። በሱ ብዙ discuss አናደርግም። ግን በህዝባዊ አመለካከቱ ግን ንጹህ ኢትዮጵያዊ ነው። አንተ ፊት አይደለም የምናገረው፣ ከአንተ በኋላም ለብዙ ሰዎች እየነገርኩ ነኝ። ሀብታሙ በጣም አመሰግናለሁ። ይሄ ህዝባዊ አገልግሎት ግን ሊኖር የሚችለው ህዝብ ራሱ participate ሲያደርግ ነው። tktaxes.com ግቡና በህብር ሬዲዮም link ኡን ልንፈጥር ተስማምተናል። እርዳታችሁን ስጡ። Survive ልናደርግ አንችልም። እኔ ቤተሰቤን ነው cover ማድረግ ያለብኝ እንጂ ሌላውን ሰው cover ማድረገው ሌላው ሰው cover ማድረግ አለበት። እንዲያውም እኔ professional ነኝ፣ መከፈልም ያለበት ነኝ። አልጠየኩም። እሱ at least cover አድርጉኝ እያልኩኝ ነኝ። የምትችሉትን ነገር አዋጡ። እያዋጡ ነው ሰዎች by the way። ባለፈው 10 ቀን አሁን በጣም እየጨመረ ነው። Please ስጡ። እንዲያውም አንዱ ከሚገርመው አንዲት ግለሰብ ከአንድ state፣ state ኡን አልጠቅሰውም። እኔ ባንክ account የለኝምና money order ነው የምልክልህ። Money order ኡ ግን ስልክህ ስጠኝና በስልኩ ደውለህ ታገኘዋለህ ስትለኝ ሆዴን የበላች። ለምን 5 ብር ሳይሆንም፣ ለምን 10 ብር ሳይሆንም በ money order ልትልክ ነው? Because ባንክም የላትም። እና ጥሩ ሰዎች ነን። አንዳንድ ችግር ሊኖርን ይችላል። ልንዋጋ እንችላለን፣ ልንገዳደል እንችላለን። እንደ ኢትዮጵያዊ ግን ህብረተሰብ ነን። ፍቅሩ ይቀጥልል።
ከልብ አመሰግናለሁ አቶ ተካ። እንግዲህ support TK Show የሚለው የ GoFundMe link ከዚህ ውይይት በስር ታገኙታላችሁ። እንደ ወትሮ ሁሉ ከልብ አመሰግናለሁ። ዛሬ እንግዲህ የቤተሰብ ጉዳይም ጭምር አንስተን የተወያየንበት መልካም የእናቶች ቀን ነው። ቀደም ሲል እንደጠቀስነው እንግዲህ ለእስልምና እምነት ተከታዮች ኢድ ሙባረክ እያልን መልካም ምኞታችንን ከወዲሁ እንገልጻለን። ለክርስትና እምነት ተከታዮችም እንኳን ለዳግማ ትንሣኤ ያደረሳችሁ እንላለን። በድጋሚ መልካም የእናቶች ቀን። ለነበረን ቆይታ አቶ ተካ ከልብ አመሰግናለሁ። መልካም ጊዜ ይሁንልዎ።
መልካም ጊዜ ይሁንልህ። አንተም በጣም አመሰግናለሁ ሀብታሙ፣ ጥሩ ሰው ነህ።
እግዚአብሔር ይስጥልኝ። መልካም ጊዜ ይሁንልዎ።
ዲያስፖራ ኢንተርናሽናል በአቶ ግርማ ዛይድ ተቋቁሞ ለደንበኞች የተለያዩ የኢሚግሬሽን አገልግሎቶችን በመስጠት የሚታወቀው ዲያስፖራ ተጨማሪ አገልግሎት ጀመረ። የመንጃ ፈቃድ ለማውጣት የጽሁፍ ፈተና በአማርኛ ወይም በትግርኛ ቋንቋ በፈተናው ቦታ የትርጉም አገልግሎት እንሰጣለን። አቶ ግርማ ዛይድ ጋር ብቅ ብለው የፈተና ቀኖን ቀጠሮ የያዙ። ዲያስፖራ ዛሬም የኢሚግሬሽን፣ የዜግነት፣ ቤተሰብን ሆነ እጮኛውን ለማስመጣት፣ ለትርጉም፣ ለፍቺ፣ የተበላሸ credit ለማስተካከል ይሰራል። ስልክ 702 275 1158 ወይም 876 8727።
ዲያስፖራ ኢንተርናሽናል የአድራሻ ለውጥ አድርጓል። አዲሱ የዲያስፖራ ኢንተርናሽናል አድራሻ 4850 West ፍላሚንጎ ቁጥር 13፣ ፍላሚንጎና ዲኬተር ከሉሲ አጠገብ ይገኛል።
ዲያስፖራ ኢንተርናሽናል።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች፣ ስታደምጡን ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። ፕሮግራማችንን share በማድረግ፣ like በማድረግ አብራችሁ እንድትሆኑ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።